ነገራቸው።
ጀምር ጀምር፣ mood እንገባለን።
የቅድሙን joke ብትነግሪኝ ደስ ይለን ነበረ ግን
ቶሎ ቶሎ ጨርሺ፣ ቶሎ ቶሎ ጨርሺ።
አይ ይቅርባቸው። እሺ ከዛስ አውራ።
ጨርሺ፣ አምጪው ጅማውን።
ጅማ ካልመጣ እንዳታወሪ ነው።
እግዚአብሔር በኋላ እነግራቸዋለሁ።
እንደዚህ ልሳቅ እንጂ፣ እንደዚህ ልሳቅ እንጂ በእናታችሁ እንዴት እንደመረረ ይሄ አግቢ ጥያቄ አላስጠላችሁ?
ለምን የምን ምን
አይሰለቻችሁም? ይሄ አግቢ አግቢ አገኘው በላይ በታች እግዚአብሔርን።
አግኝተሽ ነው ማግባት ቲጂ፣ ማግባት መታደል እኮ ነው።
ኧረ አላገኝ በእናትህ ታክተኝ እንዴ፣ እኛ ጠፍቶብናል እንዴ? እኛም
Celebrity minus
ምን አለበት ከኛ ጋር ብትነሱ።
እንዴ ማን በቃ እና እንዴ
minus።
ምንድን ነው ያለው?
የምን አግቢ ነው የምትይው?
አንድ ቀን የልጅ ወይኔ እኔ ጭቅጭቅ ታናሽ ልቀድምሽ ነው ትሄድ ትሄድ ትቅደመኝ አልኳቸው። በእውነት በጣም ነው የመረረኝ።
ቤት እሱማ ሁሉም ቤት ያለ ነው እባክሽ።
ሁሉም ሰው በቃ ሁሉም ሰው
እድሜሽ ደረሰ ተብሎ ነው።
አንቺም ትባያለሽ እንዴ?
እኔ ምን አውቃለሁ እንዴ ከተመረቅሽ ቆየሽ
ውይ በጣም አሁንማ እንትን ብለውኛል፣ ትተውኛል፣ ሰልችቷቸው ሁላ
ኧረ እድሜሽ ደረሰ ተባልሽ።
በቃ አግቢ አግቢ
የሆነ ኤጅ አለ አይደለ? 26 27 ሲደረስ ሴት ልጅ መቀመጥ የለባትም የሚባለው ነገር።
በቃ ከዛ በኋላ ግን ለምንድን ነው እግዚአብሔር ለምን ማለት እሷ ከመሰላት አሁን ተመሳሳይ ነገር እያየን ነው አይደል?
አዎ በጣም ከባድ ከባድ ጫና አለ።
ነው ሰው አስፈላጊ የሚመስላት ወይም በቂ ነገር ያገኘች ከመሰላት ትገባበታለች። ምንድን ነው ይሄ በኮሚቴ መግፋት?
ለአንቺ ተብሎ ነው፣
አይ ነው።
ምንድን ነው ላንቺ ተብሎ ምን ሆኖ ለእኔ ተብሎ
ለአንቺ ተብሎ ነው በእውነት።
ልጅ በልጅነት ነው የሚል አባባል አለ። እንግዲህ እናቶች ልጅ በልጅነት ነው።
አይ ግን ደግሞ ልጅ እንደዚህ ትዳር በልጅነት ነው፣ ልጅ በልጅነት ነው ተብሎ ማይሆን ነገር ውስጥ እንገባ
እኮ ያው በዚህ ሰዓት
ግን ቤተሰብ የሚረዳ ይመስለኛል።
እግዚአብሔርም እኔ ገና ነኝ።
አሁን አንተ በልጅነት ነው ያገባው?
እኔ እኮ
እ?
ገና ሮጬ አልጠግብም።
ኮረባ አልጠገብሽም።
እሷ ገና ሮጣ አልጠገበችም።
በጣም በጣም።
እሱ ግን በልጅነቱ አግብቷል። ለምሳሌ ልጅ በልጅነት ነው፣ እንዴት ታየዋለህ?
እግዚአብሔር ይመስገን አግብቻለሁ። ግን ምን መሰላችሁ፣ ከ27 ዓመት በኋላ push የሚደረጉ ስለምን መሰላችሁ? ዝግጁ ነች ተብሎ ስለሚታሰብ ነው። አንድ ቤተሰብ ነው። የጎረቤቶቹን የዘመድ አዝማድ እነግራችኋለሁ።
ዝግጁ ነሽ ሳይሆን ቆሞ
አሽሙራቸው
አሁን ቡና ሊጠጡ
ቀር ነው እንጂ።
ወይኔ
ይመጡና
የ mother ልንገር፣ ትደውልና ማለት ነው፣ አሜሪካ ነው የምትኖረው እና ትደውልና ይኸውልሽ ድሮ ሳሪስ ነው እኔ ያደግኩት እና ሳሪስ አስታወሻት እንትና እንትና ጭራሽ ማላስታውሳቸውን ሰዎች ትጠራና እንትን ሱቅ አጠገብ ያለችው ምናምን ትለኛለች።
አንቺ በቅሎ ይልሻል።
እሺ የእሷ ልጅ እኮ ያንቺ ኩያ አግብታ እኮ ባለፈው ትለኛለች። እና ምን እሺ ለምን ለእኔ የምትነግሪኝ?
ምናምን ይጠበቅ።
አዎ ምንም በማያገባቸው ነገር ጎረቤቶች እቺ ልጅ ደረሰ ስንት ዓመቷ ነው? 27 ዓመት፣ ለምን አታገባም
27፣ cheers cheers cheers።
ለ27 ዓመት
ትባላለች።
27፣ ይሄ 27 ፈርዶበት።
ለምን አታገባም? ኑሮውን እሷ እኮ እነሱ እኮ አይኖሩላትም፣ ግን በጣም push ትደረጋለች። ቤተሰብ ግን ግልጽነት መኖር አለበት ብዬ አምናለሁ። እንደኔ ከስር መሰረት ጀምሮ
No no no፣ ጤናማ አይደለም ይሄ፣ ከራሳቸው ያመጡትን ነው። እና ጭንቀት እኔ አሁን ለምሳሌ ከተመረቁበት ጊዜና እስካሁን ያለውን እኔ እንትኑ ራሱ አይታወቀኝም።
ያ
ይሄን ሁሉ ዘመን ይላሉናል።
ያን ያህል ጊዜ ሄደ አይመስልሽም?
አይ ነው አይመስለኝም። ገና ብዙ ለራስሽ አለ አይደለ? ብዙ የሚቀድመው በዛ ላይ በቂ ነገር እኮ የሚሞላ እንደው እንደዛ አይነት ነገር ብታገኝ ታደርጊዋለሽ።
አዎ እሱማ ነው። ግን አንዳንድ ጊዜ point አላቸው ብዬ አስባለሁ። እኔ ለምንድን ነው ሴት ልጅ የተወሰነ የእድሜ ገደብ አላት፣ ወደድሽም ጠላሽም አግብታ ወልዳ ልጅ ለማሳደግ ምናምን። እና አብዛኛውን ጊዜ እነዚህ career የሆኑ ስራ ላይ professional የሆኑ ሴቶች ለምሳሌ ዲግሪዋን ሰርታ፣ ማስተርሷን ሰርታ፣ PhD ዋን ስራ ምናምን ስትል እድሜ መሄዱ አይቀርም። ስለዚህ በዛ መካከል ልጅ መውለድ ብትፈልግ፣ ማግባት ብትፈልግ በጣም ብዙ እንትኖች ይፈጠራሉ፣ gap ኦች ይኖራሉ። እና ወላጅ
ስንት ነው ግን maximum እድሜው ትልቁ ስንት ነው?
ያንን ያህል ብዬ ገምታለሁ።
እኮ መውለድ ምናምን ነው አይደለ? Issue አሁን ይሄ አለመውለድ ትችላለች ወይም በምትፈልገው ቁጥር ልክ ላትሆን እኮ ስንት ነው አሁን rate ኡ?
ያ ነው። ሌላ ምን አለ?
አሁን ስንት ላይ ነው?
ምን የማግባት
ገበሬ
አይቀያየርም እኮ እሱ። ኧረ አይቀያየርም እኮ እሱ።
የመውለድ?
ይቀያየራል። No, no, no፣ factor ኦቹ ይለያያሉ፣
አሁን ላይ ያለው የምትይው ምን ሆነሽ ነው?
አይሱ ሌላ ጉዳይ ነው እኮ።
አይቀያየርም፣
መውለድ ትችያለሽ ነው።
ይለያያሉ፣ factor ኦቹ
30 ሆነሽ 35 ሆነሽ እስከ 40 መውለድ ትችያለሽ እኮ።
ይለያያሉ። ግን
ግን ምንድን ነው ያ የመውለድሽ አጋጣሚ እንግዲህ የሴት ልጅ እንቁላል እያነሰ እያነሰ ነው የሚሄደው አይደለም?
ይቀያየራሉ።
ሳይንሱ ነው
አዎ።
ግን በመውለድ ብቻ ነው አትወልድም ወይ ደግሞ ምናምን ብቻ ተብሎ ነው የሚመስለው።
እንደዚያ የሚለው። ሌላ ምን factor አለ?
ግን እኔ
እና አገናኝተው የሚገፉንማ በሱ ነው እንዴ?
አንድ የማይገባኝ ነገር ልንገራችሁ። ልክ እንደ life principle በቃ ህግ ተብሎ ተቀምጧል ማለት አግብቶ መውለድ
ነው እኮ ነው፣ ግዴታ እንደ ግዴታ
ይሄ ግንዛቤ ችግር ነው ወይ ብዬ አምናለሁ።
አዎ።
እንደኔ
እኔ ግን አግቡ ውለዱ ምናምን የበሰለ ሰው ምክር ነው ብዬ ነው የማስበው።
አይደለም። ወይ ጉድ አንተ ልጅ፣
ኧረ
በእውነት በእውነት።
ወይኔ ወይኔ ወይኔ፣ አንተ ትልቅ የሰውዬ ውስጥ አሉ በእውነት።
አይ ከምን አኳያ አይተው ነው?
ከምን አኳያ አየኸው? ወይም ይሄ 27 የምትለዋን ጣራ ከምን አኳያ ነው የምታያት?
አይ ነው ጣሪያ ሳይሆን ቶሎ አግብታ፣ አዎ በእውነት በጣም የሚወድሽ ሰው የሚመክርሽ ምክር ነው ብዬ ነው የማስበው።
የበሳል ሰው ምክር ነው አለ እኮ በቃ መጋባት።
አሁን ምርጫ አንቺ እንዳልሽው አግብቶ መኖር ግዴታ ነው ወይ?
እንዴት?
እንደ አንድ ስኬት አልቆጥረውም። By the way እኔ በራሴ opinion
አዎ
Society ው ግን እንደዛ ነው፣ ነው፣ እንደ ስኬት ነው፣ እንደ ስኬት ነው የሚቆጥረው።
አግብቶ መውለድን እንደ ስኬት አይደለም የምቆጥረው። በቃ ያንቺ ፍላጎት ነው or ደግሞ የ life routine አለ አይደለ?
አዎ
ልክ እንደ ማንኛውም ሰው አግብተሽ ትወልጃለሽ። Okay፣ የሚያስደስትሽ ነገር ነው። ልጅ በጣም የሚያስደስት ነገር ነው። እኔ ልጅ ቢኖረኝ በጣም ደስ ይለኛል። ግን
ልጅ ብቻውን የሚለው ሀሳብ ደስ ይልሻል?
አንደኛ ይኸውልሽ የሚመክሩት ሰዎች እናትሽ ናቸው ወይ አክስትሽ ናቸው ምናምን።
ብቻውን
ብዙ ጊዜ እንደዚህ አይነት ምክር የሚመክሩት ሰዎች ወይ ወጣት ሰው ምናምን አይደለም። ጓደኞቻችን ደግሞ አብረውን ይዘላሉ፣ አብረውን fun ያደርጋሉ ምናምን፣ አያሳስባቸውም። ብዙ ጊዜ ካይሽ እንዳልሽው አክስትሽ፣ እናትሽ ምናምን ግን like ያለፉበት path አለ። አንዳንድ ሰውን ለምሳሌ ብዙ ሴቶች እኔ የብዙ ሰው ህይወት ሳይ አረብ ሀገር ይሄዳሉ፣ ገንዘብ በመስራት እድሜያቸውን ያሳልፋሉ ምናምን፣ relationship ም ስለሚያስፈልጋቸው ከአረብ ሀገር ሆነው እዚህ ይጻጻፋሉ። ገብቶሻል? ያም ላይሰራ ይችላል። የሆነ ሰው አለኝ ብላ የምታስብ ሴት ገንዘብ እየሰራች ነው፣ 4፣ 5፣ 6 ዓመት ሰው ሀገር ታቃጥላለች አይደል? የብዙ ሰዎች ህይወት። ከዛ ገንዘቡን ሰርተው ስትመጣ ገብቶሻል?
Exact.
እድሜ የሆነ ነገር ሄዷል፣ ወይም ደግሞ ያሰበችው ነገር አልሆነም።
እድሜዋ
Plus ደግሞ ከመጎዳትም ያለ መውጣት አለ። Like አምነውት ወይ invest ያደረጉበት ነገር አለ፣ ወይ ጊዜ ወይ ገንዘብ፣ እሱንም ሊከዱ ይችላል። ከዛ በኋላ ዞር ብለው ሲያዩት ምንም የለም። ገባሽ? ደግሞ እውነቱን ለመነጋገር ሁሉም ሰው በእድሜ አነስ ያለች ሴት ምናምን date ማድረግ ይፈልጋል አይደል? ማግባት ምናምን ይፈልጋል። ብዙ ሰው ይፈልጋል።
ወይም ይፈራል ትልቅ ስትሆን።
አዎ። ሌላው ደግሞ ምንድነው?
እኮ አለመውለድን ነው የሚፈራው አይደለ? ሌላ ምን ማለት?
በጊዜ መውለድ ጤነኛ ልጅ እንዲኖራት ያደርጋል። አሁን ይህ ደግሞ ከካንሰር ጋር ከምናምን ጋር ምናምን ሴት ልጅ
ኧረ አንዴ ልንገርህ፣ አንድ ቀን እኮ ካፌ ቁጭ ብያለሁ እና በሰው ወሬ ነው የሳኩት። እኔ ለብቻ እዚህ ሰው እየጠበኩ ነው ቁጭ ብያለሁ። አራት ምናምን ይሄ ከ28 እስከ 33 ዓመት የሚሆኑ ወንዶች ተሰብስበው እያወሩ ነው እና dating ከአንድ ዓመት መብለጥ የለበትም፣ እኔ ከአንድ ዓመት በላይ መቆየት አልፈልግም፣ ማግባት ነው የምፈልገው ምናምን ይላሉ።
መጠናናት ምናምን፣
ኦ
ይሄ በመጠናናት የሚፈጅ ጊዜ አልወድም ምናምን አለ። ከዛ ሁሉም almost እንደዛ አይነት idea ነው ያላቸው። ግን ያንኛው በጣም ክርር ሲል ለምንድን ነው እንደዛ? እንግዲህ እንደዚህ ነው፣ እንደዚህ እንደሌላ table ነው የምሰማቸው። ለምንድን ነው እንደዚህ በጥባት ጥንክር ብለህ ከአንድ ዓመት በላይ ምናምን የምትለው ይባላል። እኔ አለ ያን ያህል ዘመን ሳጠናት ቆይቼ ከእኩዮቹ ጋር ኳስ እየጫወተ እንቅልፉ ፀሐይ ላይ የሚመጣ ልጅ አልወልድ እና ፀሐይ ላይ የሚያንቀላፋ ልጅ እንዳንወልድ ከሆነ እሺ understanding
አዎ ከጤናም አንጻር ምናምን ነው። Plus እኔ አሁን exactly የኔ የቅርብ ዘመድ አለች። እድሜዋን ሙሉ ገንዘብ ለመስራት ሞከረች ራሷን ለመቻል ምናምን፣ ገባሽ? Priority set ስታደርግ አሁን በጣም የሆነ ሰዓት ላይ መጣች፣ መውለድ ፈለገች። Not ማግባት፣ በነገራችን ላይ መውለድ ብቻ ማለት አማራጭ ስታጪ ማለት ነው።
መውለድ ብቻ።
ይሄ ባል ምናምናም ቅንጦት ነው የሚሆነው።
አሃ
ገባሽ? የምትወልድለት ሰው ፈለገች።
ቅንጦት ነው የሚሆነው።
አይ የኔ ግን አስተሳሰብ ምን መሰለህ አይደለም
ካልፈለገችስ እንዴ?
አይ
ባል የማይፈልጉ ሴቶች አሉ።
በደንብ
ባል ጽናት ቅንጦት
እነሱን ለብቻቸው እናያቸዋለን። አሁን እኮ የማወራው በጣም ማግባት የምትፈልግ የተወሰነ ገንዘብ ይዛ ለመኖር like የጨረሰች ሴት ነው። ገባሽ?
ስለዚህ መውለዱን ግን ትፈልገዋለች።
እና ደግሞ አንድ የሆነ ጊዜ ጓደኞቼ አብዛኞቹ tattoo አላቸው። በምሳሌ ልንገራችሁና tattoo አላቸው።
እሺ
Tattoo ይነቀስና ሰውነት ላይ ነው የሚቀረው አይደለ?
አዎ ቶሎ አይለቅም።
አዎ። ግን አንድ ወጣት ወይ እኔ በ20 ዓመቴ የማስበው ነገርና በ30 በ35 ዓመቴ ይለያያሉ። ይህ የማይቀየር ነገር ነው። ገባሽ?
ገንዘብ በ20 ልብ በ40
አዎ።
እውነት ነው አይደለ?
እንደሚባለው።
ልክ እንደዛው አንቺ በ20 ዓመትሽ priority ሊኖርሽ ይችላል፣ መስራት፣ ገንዘብ ማግኘት ምናምን። በ28 ምናምን ራሱ ደግሞ ስሜት፣ አይ እስካሁን የምወደው ሰው አልመጣም ትንሽ ልጠብቅ። You see?
አዎ።
የሆነ በሆነ በሆኑ ሰበቦች ህይወትሽ የሆነ deadline ላይ ይደርሳል። So የሆነ እንደዚህ reply አድርገሽ መተሽ ማለት ነው በአራት መጭ for sure እኛ ከተወሰነ ዓመት በኋላ እዚህ ቤት ብንል mood መያዣ ነው የምንሆነው። እውነቴን ነው
ሌላ እኮ አለ ደግሞ መጠጥ ያሉ ሰዎች
ለምን የራሳችን ህይወት ይኖረናል
ከኛ ከመቀጠል
አይደለ?
ከእኩዮቻቸው ጋር አይ ነው አይደል?
ከመሰሎቻችን ጋር።
የሚሄዱበት አለ።
No የኛ ይተካሉ እንጂ የኛ ደግሞ አሁን ታናናሾች
ሌሎች
ያው
እነዚህን ቤቶች ይይዛሉ ምናምን። ወንዶች ግሮሰሪ ይሄዳሉ፣ ሴቶች ያው ብዙ ጊዜ ቤት ነው የምትቀመጡት።
ለምንድን ነው የምንቀመጠው?
ይሄ አመፅ ነው። አመፁ አይጠቅማችሁም። መውለድ ነው የሚጠቅምሽ፣ ማግባት ነው የሚጠቅምሽ።
ማለት ነው። ማን ያለው ምንድን ነው እንዴ?
አይ የኔ ግን ሀሳብ ልንገራችሁ ሀሳብ
ግን ቅድም ዳንሹ እንዳለችው አንድ ሴት ማለት ነው በቃ ሴት ስትሆን የግዴታ መውለድ አለባት፣ የግዴታ ዘር ማስቀጠል አለባት የሚለው
የለም።
አዎ
ቆይ ግን እስኪ ለምሳሌ ቲጂ 47 50 ምናምን ዓመት ሆናት ምን ትሰራለች ከዛ በኋላ?
አኳኋን በዚህ ዘመን ካልፈለገችስ ነው በቃ ካልፈለገችስ። እሺ እንዴ ምን ነው
እንዴት ልጅ ማሳደግ ነው ልጅ
No, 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 ልጅማ ያድጋል። 57 ማ ሲሆን ያደገ ልጅ ነው ሊኖርሽ የሚገባው።
እሺ
እሺ፣ ደስተኛ እስከሆነች፣
አይ አይደለም
የደረሰ ልጅ ነው ሊኖርሽ የሚገባው።
ባላት life ደስተኛ እስከሆነች፣ ባላት life ደስተኛ ከሆነች፣ ልጅና ባል ማትፈልግ ከሆነስ?
ደስተኛ ከሆነች ጥሩ ነው፣ ጥሩ ነው። ግን እውነታው ምን እንደሆነ ታውቂያለሽ? ብዙ ጊዜ የወለዱ ሰዎች የ suicide rate፣ አሁን ለምሳሌ ራስን የማጥፋት rate ብታይ የወለዱ ሰዎች ራሳቸውን በብዙ ጊዜ አያጠፉም። የምትኖሪለት ምክንያት ሲኖርሽ ምንም አይነት የ life ፈተና ቢመጣ ገብቶሻል፣ ለልጄ ብዬ ልኑር ምናምን ብለሽ ታልፊዋለሽ።
reason አላቸው።
አምነህበት ከሆነ እንዴት ነው እንዴ?
የኔ ሀሳብ ምን መሰላችሁ?
ካመንክበት እኮ
ተመሳሳይ ነገር
ካመንሽበት ችግር የለውም። ካመንሽበት እኮ ችግር የለውም። አምነሽበታል።
አዎ
ሲጀመር መውለድ ባል ስላገቡ ብቻ እኮ ሰዎች አይወልዱም።
አዎ፣
ተጋብተውም
አዎ
እሱ ልክ ነው።
እሱም አለ።
እምቢ ሊላቸው ይችላል።
አዎ፣
እምቢ ሊላቸው ይችላል። ያንን አሳምኖ መኖር ያለ ነው። ግን ደግሞ like አሁን እኔ ምንድን ነው ሰዎች እናትሽ ለምን ጨቀጨቀች? እናትሽ ነች፣ የሚጎዳ ሀሳብ አታመጣም። አክስትሽም የሚጎዳ ነገር አታመጣም።
ያ ግን እነሱ
የሚጎዳ ሳይሆን
ግን
የሚያስቡትን no, no, no፣
የኖረችበት።
ምን እንደሆነ ታውቃላችሁ?
እነሱ
ግን
ማለት ግን ይህ ጉዳይ አይመለከተኝም ብለሽ
የሚያምኑበትን ነገር ማመን ግዴታ ይኖርብናል።
ቲጂ
አይመለከተኝ
አይመለከተኛል ራሴ ያው ትንሽ
ምን እንደሆነ ታውቃላችሁ? ግን ቤተሰብ ለምሳሌ ከ27 ዓመት ጀምሮ ልጄ ታግባ የሚለው በተለያየ መንገድ ነው። ለምሳሌ በአካልም ደርሳልኛለች ብሎ ያስባሉ።
አዎ፣
በአስተሳሰብም ደግሞ ክፉና ደጉ መለየት ስለምትችል እቺ ልጅ challenge ብታመጣ እስከነ መፍትሄው ታመጣለች ተብሎ ስለሚታሰብ፣ ready ነች ተብሎ ስለሚታሰብ ነው። ገባ? ግን ምንድነው ማህበረሰቡ ግን push የሚያደርገው ዝም ብሎ ነው። እኔም ማምነው የተለያየ ነገር አጋጥሞኛል። ዝም ብለው በቃ ለቡና ጠጡ ይመጣና እቺ ልጅ ለምን አታገባም? እቺ ልጅ የምር ጓደኛ ነበራት አላት የሚለው ግልጽ ውይይትም የለም ቤተሰብ ውስጥ። ስለዚህ እንደዚህ አይነት ነገር ግልጽ ውይይትም መኖር አለበት ብዬ አምናለሁ። ከዛ በኋላ ቀስ እያለ ቢመጣ ነው።
ያ ጓደኛ
ምክንያቱም ትዳር ትልቅ ተቋም ነው ብዬ ስለማምን ማለት ነው። ሰው እንዳለው ብቻ አይሆንም።
እውነት ነው አይደለ?
ኧረ point ነው በጣም።
ብዙ ሰው ይጎዳል። ቅድም ያነሳው ነገር አሪፍ ነገር ነው።
ፍቺውም ደግሞ በዛ መጠን ነው እንደምታዩት ነው። እንደውም actually ፍቺው ይብሳል ይመስለኛል።
እንዴ አይቆዩም እንጂ ጭራሽ አይቆዩም እንጂ ጭራሽ
እንዴ
በ6 ወራቸው ምናምን የሚፋቱት አሁን እንደዚህ
ልክ ነው።
ፎቶ ሳይሆን አንተ በቃ አንተ ሀሳብ ነው የመጣ እንዴ።
pressure እየሆኑ እየገቡ ማለት ነው። Hello፣ እያወራሁ እኮ ነው፣ ከአንተ ጋር ነው ክርክሬ።
ምን አሁን ስትነሺ ምን ተቃውሞ ታቀርቢያለሽ?
እንዴ አሁን ስንት እህቶቻችን አባቶቻቸው በጣም push እያደረጋቸው ወይ እናታቸው በጣም push እያደረጋቸው ወይ ዘመድ አይደለም።
ስንት ነው ግን ያለ
አይ ብዙ እህቶቻችን ያልኩት እና
በአጠቃላይ እህቶቻችን ያለ
በዚህ ስብሰባ ወሬ ሲያወራ
በጣም እንትን ይላሉ፣ ይገባሉ፣ ዝም ብለው በትዳር ይገባሉ እና ጥሩ አይደለም።
እኔ ለምሳሌ ምረጥ ካልሽኝ ካገባች ሴትና ወልዳ like single mom ገብቶሻል። ትዳሩ ላይሆን ይችላል። አሁን ለምሳሌ እኮ ግዴታ ማግባት አለባት ትክክለኛ relationship ምናምን አይደል check የምናደርገው። የተሳሳተ ትዳር ከሚኖራት it's okay ያገባች ልጅ አላት single mom is better ገብቶሻል።
ከምትሰቃይ ምናምን።
አዎ ለምን በእርግጠኝነት አሁን ብዙ ቦታዎች ብንሄድ ጸበል ቦታዎች ሊሆኑ ይችላል፣ የአእምሮ ሕክምና ምናምን ቦታዎች ብንሄድ በጣም ብዙ ሰው በመውለድ ፍላጎት በመውለድ ችግር ገብቶሻል። አሁን እንዳልኩሽ relationship ባለመኖር በቃ የመኖር reason ማጣት ማለት ነው። አሁን አንቺ ለምሳሌ teenager እያለሽ እህትሽ አለች ቤት ውስጥ አይደል?
እየፈለጉ ማጣት ነው
እናት አባት ይኖራሉ ምናምን፣ እነሱም ይሄዳሉ፣ ማንም ሰው አይቀርም አይደል? የሆነ ሰዓት አብሮሽ ያሉ እህትም ጓደኛ ምናምን ሁሉም ያገባል፣ የየራሱን life ይይዛል አይደል? ራስሽን ብቻሽን ታገኘዋለሽ። ለመጠጥ ቅድሚያ የሰጠች ወይ ለመጨፈር ቅድሚያ የሰጠች ወይ ለምትወደው ሰው ስሜት ብላ ማለት ነው። አሁን አንዳንዴ እኮ financially ባል መሆን አይችልም፣ ብር የለውም ምናምን ታውቀዋለች፣ ሊያኖራት አይችልም፣ ግን ደግሞ ትወደዋለች። ገባሽ? በአቅም ምክንያት ሳይጋቡ ሊቀሩ ይችላሉ፣ እየተዋደዱ ምናምን። እንደዚህ አይነት ብዙ የሚብሰለሰል ሊኖር ይችላል።
ስለዚህ ያው ማህበረሰባችን ላይ ያለው ነገር መስተካከል አለበት
Whatever ግን single mom ኦች somehow የሚኖሩለት ልጅ አላቸው፣ እንደውም ያበረታቸዋል። አባት ሊረዳ ላይረዳ ይችላል፣ ራሱን የቻለ case ነው።
ጠንካራ ያደርጋቸዋል።
የመኖር ምክንያት አላቸው። ገባሽ? እንጂ እኔ ዝም ብዬ ከዚህ ጋር ቁጭ ብዬ ራሱ ሳስበው ለእኔ አሁን የማደርገው የምዝናናበት፣ የምሄድበት፣ የምወጣበት፣ የምገባበት አለ።
እኮ አንድ እንትን ነው
ከተወሰነ እድሜ በኋላ ግን ይቀንሳል።
ስለዚህ ያልክ ያለው pressure ኡም እያለ ኧረ
Pressure ኡ በጎ ነው ነው የሚለው ማለት አግቡ ውለዱ ምናምን ሲባል ለምንድን ነው ብለን የምንነጫነጭበት case አለ።
ነው እንጂ እኔ ነው ብዬ ነው የማምነው።
ነው የማይሆነው ማለት
ቲጂ ግን ለምን እንደመጪ ነው እንደዚህ ማለት ውስጥሽ
ለምን መሰለህ? አይደለም ይኸውልህ ያቺ ልጅ ready
የሰው
አንተ ራስህ ቤት ነበርክ
ሳትሆን
ቁስል ላይ
እንደ እኛ ጋር ሌላ እኮ
Mother ነች እንደ ላከች
ያቺ ልጅ ready ሳትሆን ሳትዘጋጅ በጣም እየተገፋች የሰውም ህይወትም ታበላሻለች፣ የራሷም ህይወት ነው የሚበላሸው።
ማን ይላክልህ? እንዴ? ኧረ አዎ
አዎ፣ እሱም ብቻ ሳይሆን መኖር ያለባት በራሷ ምርጫና ፍላጎት
exactly
እውነት ነው።
ነው እንጂ ያው በሌላው አይደለም ነው። እንትን እኮ ይገባናል። እናት አክስት አንተን ስለሚወድህ መሆን አለበት ብሎ የሚያስበውን ነገር ነው የሚያደርገው ነው።
ማለት በመጠየቅ አሁን እኛ ምን መሰለሽ በመጠየቅ በጣም spoiled ሆነናል።
ግን
ገብቶሻል?
ሳይሆን አይደለም የእኔ ፍላጎት።
የሆነ ዘመን ነበር በቃ ዳናይት ታሽጋ ለሰው የምትሰጥበት አልፈነዋል።
አዎ፣ እሺ፣
ማለት
በቃ ተነስተሽ ለከሌ ምናምን
like ልጅሽን ለልጄ፣ ልጅሽን ለልጄ።
still ቢሰጥ
የሚነጋገሩት እናትና አባቶች ምናምን ናቸው።
ቤተሰብ ግን እንደዛ ይሻላል መሰለኝ። አሁን
ኧረ
በነገራችን ላይ እነሱ ናቸው ረጅም ዓመትም የቆዩት
እነሱ ናቸው ረጅም ዓመት የሚኖሩት።
በቀደም ስናወራ ትዝ ይላችኋል።
ስለቻሉት ነው
በቀደም ስናወራ ትዝ ይላችሁ ተቻችሎ ምናምን
ተቻችሎ። እኛ በዚህ ዘመን
አይ ስቀልድ ነው ደግሞ
እንደዛ አይባልም ነገር
ትችያለሽ።
እንጂ ከአንተ አልስማማም።
ግን ቆይ ቆይ ግን አይደለም ለመውለድ ብሎ መውለድ፣ አሁን ለመውለድ ብሎ መውለድ ምን ማለት ነው?
እንጂ በዚህ አቋምሽ
ይሄ ዘር ለማስቀጠል ምናምን። እኔ ለምሳሌ ልጅ መውለድ ቀጥታ የሚገናኝብኝ ከባልየው ጋር ከባሌ ጋር ነው። Worth ያደርጋል ወይ like ይሄ ሌላ generation ለመተካት worth ፍልስፍና አይደለም ማወራላችሁ፣ የምሬን ነው። እኔ እና እሱ ያለን ኬሚስትሪ
አይ ሳይሆን አሉ አሁን እሱ እንዳነሳው
ድህነትን poverty ምናምን የሚባልም ነገር አለ።
አይ አለ እሱ እንዳነሳው ሴቶች አሁን የሆነ ላይ በቃ ወንድ አንፈልግም ግን ልጅ ነው የምንፈልገው ብለው ወደዛ option የሚሄዱ በጣም ብዙ ሴቶች አሉ።
የምሬን ነው። እኔ ከማን ምን
እኔም አውቃቸው አሉ። በቃ የሆነ one night stand ም ሊሆን ይችላል።
ምንም ይሁን
አዎ፣ ከዛ ሰው ፍቅርም ላይኖራቸው ይችላል።
ወይ እሱ ከባድ ነው።
ግን ልጁን የሚፈልጉትና ልጅ የሚያሳድጉ ሴቶች አሉ። እኔም አውቃለሁ።
ለእኔ ግን ልጅ
Financially
ከዛ አባቱን ምን ብለው የሚነግሩት ማለት ነው
ነው።
እኔ እንጃ፣ እኔ እንጃ።
ልጅ ለልጅየው ሲያድግ
እሱ
በጣም ከባድ ነው።
እሱ በጣም ከባድ ነው።
ከባድ ነው። አዎ፣ እሱ ከባድ ነው።
ለእኔ ልጅ ከዛ በላይ ነው በጣም
Selfish መሆን ነው ይሄ።
አዎ፣
ለእኔ ደግሞ ይሄ selfish መሆን ነው
እንዴ።
ያንን ልጅ መጉዳት ነው
ምልሽ። ልጅ ብቻ መውለድ it's okay። ልጅ single mom ሆነሽ ይሄ ልጅ ብቻ ወልደሽ መኖር ምንም
አዎ
አዎ፣
እሱ it's okay። ግን የምትወልጂው ሰው ግን ማን ነው? ምንድን ነው?
ነገ ጠዋት ብዙ ጥያቄዎች ይኖራሉ።
አዎ ነገ ጠዋት ልጄ ሲጠይቀኝ መመለስ አለብኝ። ገብቶሻል አይደል?
አዎ፣ ከባድ ነው። እሱ ከባድ ነው።
አዎ እሱ በጣም ከባድ ነው።
በነገራችን ላይ የሆነ NGO ላይ የሚሰራ አንድ ጓደኛ አለኝ እና እነሱ የሚሰሩት ምንድን ነው፣ የሴተኛ አዳሪዎችን ህይወት መቀየር ነው ፕሮጀክታቸው ማለት ነው።
አሃ።
እና ከዛ ህይወት አውጥተናቸው ምን አይነት ስራ ቢሰሩ ከዛ ህይወት ልናወጣቸው እንችላለን የሚል እና ጥናት እየሰሩ ነበረ። Like 50 60 ምናምን sample ወስደው ማለት ነው። አብዛኛው እዚህ ህይወት ውስጥ ያሉ ሴቶች ልጅ አላቸው። ገብቶሻል ወይ? ትዳር ወይ relationship የተበላሸባቸው ወይም ደግሞ ድንገተኛ አርግዘው ምናምን አላቅልሽ ምናምን ተብለው
የተባሉ ናቸው።
ተብሎ የገባው
የተሰበሩ ሰዎች ናቸው። ገብቶሻል? ከዛ በኋላ ለወንድም ምናምን ስሜት ያጣሉ። ከዛ እዚህ ህይወት ውስጥ ይገባሉ። ታምኚኛለሽ? ከዚህ ህይወት ወጥተው የመጨረሻ wish ኣቸው ምንድን ነው? ትዳርና ንጹህ የሆነ ህይወት መኖር ነው።
Okay፣
Conclusion ኑን ሲሰሩት ማለት ነው።
ሁሉም ትዳር ንጹህ ትዳር ነው ይፈልጋል።
ማለት በቃ የተሻለ ህይወት አሁንም ይፈልጋሉ።
አዎ
እነዚህ ሴቶች እንኳን ተጎድተው ልጅ አልፎ በጣም በጣም ብዙ አስበሽዋል።
እኔ መጀመሪያ ማለት
ብዙ ህይወት አልፈው
Push ይካል።
ማምነው ህይወት ለማሻል ነው እንዴ ትዳር በመጀመሪያ ደረጃ እኔ
ትዳር ይፈልጋሉ።
አዎ
ምንም አይገባኝም። ማርያም
Generally ትዳር ቆንጆ ነው፣ ልጅ ቆንጆ ነው። ገባሽ?
አዎ
ለምን push ተደረግኩ የሚል አሁን እንደዚህ ልትንገበገቢበት አይገባም።
እኔ ለምን እኮ እኔ ቢኖረኝ ወይም ደግሞ ያሳመነኝ relationship ቢኖረኝ እኔ አላደርገውም ወይ?
አዎ፣ አይ
አዎ
ለምንድን ነው የሌላ ሰው ተጨማሪ እያየሁ እኮ ነው ያደግኩት አይደል እንዴ?
አዎ።
ሰው ካሳመነኝ እገባበታለሁ።
አሀ፣ ሰው ምክር አያስፈልገኝም እያልሽ ነው?
ለምን?
No፣
አዎ ምን ይጠቅም እንዴ? ለምን ቢያሳምነኝ አሁንም እኮ
አሁን ባለንበት ጊዜ ለምንድን ነው ሌላ ሰው የኛን ውሳኔ የሚወስድ
እንዴ እኛ ሲጀመር
አይ እኔ ግን የማስበው ሀሳብ ልንገራችሁ፣ ማስማማችሁ ነገር ድንገት ላቀራርባችሁ maybe ቤተሰብ እንደዚህ ማንሳቱ ከክፋት ማየት የለብንም።
ጥያቄ
Push መደረጉ ላይ ነው ትንሽ ጉዳቱ።
No, አይሰለቻቸውም እኮ ዝም ብለው ነው የሚጠይቁት።
በገባ በወጣ ቁጥር አንቺ ዛሬም አለሽ።
ስለዚህ ይሄ ማለት መነጋገርም የለም ማለት ነው በልጅና በቤተሰብ መካከል። እንደዛ ብዬ ነው የማምነው። Push መደረግ ሌላ ጉዳይ ነው እንጂ ከ27 ዓመት ጀምሮ ልጄ ደረሰች እቺ ልጅ ብታገባ መባሉ ክፋት ያለው አይመስለኝም።
እንዴ
እሱ
መነጋገር አንተ የትኛው
አዎ እሱ
አይደለ
እኛ ውስጥ አሁን የትኛው እናትና አባት ነው አሁን
አሁን ለምሳሌ አሁን እኔ እናቴ ከሆነ የሆነ ጊዜ በጣም ጨቀጭቀኝ ነበር።
አሁን ላይ ለምሳሌ
እንደዚህ በቃ መቼ ነው የምታገቢው? እንደዚህ እንደዚህ እንደዚህ። ከዛ አሁን ቅርብ ጊዜ ነው እንደውም በእንደዚህ አይነት ነገር ያወራንበት even ማለት በጣም ከእናቴ ጋር እንደ ጓደኛ ነው የምናወራው። ግን አሁን እንደዚህ አይነት ነገር ምክንያቴን ግን አልነግራትም።
አዎ
በቃ ማላገባው በዚህ ያላገባሁት እንደዚህ እንደዚህ ነው ምናምን ብዬ በቃ ይሄ በግልጽ ከ boyfriend ጋር በምን እንደምንጣላ በቃ ይሄ በግልጽ ካልነገርሻት
ካላወራሽ አዎ
አዎ ያ
ይሄ እንትን አይሆንም እና ግልጽ አድርጌ ነገርኳት።
ሲጀመር ቋንቋውንም ላያውቁት ይችላሉ እኮ የእኛ
በቃ እንደዚህ ነው እንደዚህ ነው እንደዚህ ነው አልኳት። ከዛ በኋላ ብዙ አታነሳብኝም።
ልክ ነው፣ ልክ ነው።
ገባ?
አዎ አዎ።
እንደዛ
family ዎች አሁን ለምሳሌ ብዙ ጊዜ በወሲብ አለመጣጣም፣ እውነቴን ነው፣ በትዳርም በ relationship ውስጥ factor ሊሆን ይችላል።
አዎ በቃ
ይህንን issue ከእናትሽ ጋር የምታወሪበት word አይኖርም። አንደኛ
ያው እሷ እንዳለችው ነው።
ወርድ ሳይሆን ማለት አይመጣውም።
ጓደኝነት ካለ ልታወራ ትችላለህ። እኔ
ግልጽ የሆነ
ውይ እዚህ
ለምሳሌ አወራ ነበረ፣
ቤተሰብ ጋር
stage ላይ በእውነት ከናትሽ ጋር
እውነት በጣም አወራ ነበረ። አዎ አወራ ነበረ፣
እና
ይሄ መታደል ነው
ታድለ
ብዙ ነገር አወራ ነበር።
በጣም፣ እውነቴን ነው የምልህ።
አይ
ከዛ
እናንተ ዘመን
እቺኛዋ stage
በጣም ገብቼ
ቀድማችኋል፣ ዘመን ቀድማችኋል።
እንኳን እኔ እናቴን ብዙ ነገር አውራታለሁ። እቺን ግን አላወራትም።
ለምሳሌ ልንገራችሁ፣ ወደ ትዳር ስገባ እኔ ትዳርን ከቤተሰቤ ጋር አውርቻለሁ።
እኔ አወራ ነበረ በጣም።
ወደ ትዳር በቃ ለመሰረት ነው ጓደኛ አለኝ።
ይሄንማ ታወራለህ አፋፍሳ ታስገባት።
አዎ፣ ከዛ በኋላ አይደለም ለምሳሌ የሚስቴ ቤተሰብ ልንገርሽ፣ የሚስቴ ቤተሰብ እድሜዋ አለ ከኔ ታንሳለች፣ ግን በግልጽ ስለሚወያዩ ትዳሩ ፈቅዷል በስነ ስርዓት ማለት ነው። በቃ challenge አድርጋ መውጣት ትችላለች፣ ማሸነፍ ትችላለች ብለው ስለሚያስቡ በግልጽ ነው ወደ ትዳር ውስጥ እንትን ያሉት።
እኔ እንደውም የሚደብረኝ ይሄ ነው። የሚገርምሽ አግቡ አግቡ በጣም ነው ደስ የሚለኝ። ከገቡ በኋላ ግን የቤተሰብ ረብሻ ነው የሚደብረው።
አዎ
ጣልቃ ገብነት አዎ
Interference
ማስቆም ያለብሽ ለምንድን ነው የሚረብሹን ማለት ያለብሽ እዚህኛው point ላይ ነው።
no, እኔ ሁለቱንም
ለምን መሰለሽ ከምትወጂው ባልሽ እናትሽ ልታፋትሽ ትችላለች፣ በማይረባ ምክንያት ልትተላለፉ በምትችሉበት ምክንያት።
አዎ
ለምን አንዳንዴ ስሜት ከተበላሸ ገብሻላ እቤት ይመጣሉ። አሁን በመውለድ case ምናምን interfere ማድረግ financial issue ሊኖር ይችላል። በሰው ህይወት ውስጥ የሚገቡት ነገር ነው እንጂ የሚደብረው አግቡ አግቡማ እንዴ ኧረ አግቢ ቶሎ
ለምሳሌ
ገና ነኝ።
ግን
በጣም
Did you marry
አብዛኛውን ጊዜ
ይሄ
እኔ ገና ነኝ። እኔ መጀመሪያ ሰርቼ ሀብታም መሆን ነው የምፈልገው ከማግባቴ በፊት።
አምጣ ጨርሳችሁ አምጡ ባሉ
አዎ፣ ግን አንዳንዴ እኮ ዳኒ ብር ይመጣል ይባላል።
እዛ ምንም አይነት ጥገኝነት ሳይኖርብሽ ዘና ብለሽ ካስቸገረ ከአንቺ ባለፈው እንዳደረግሽው
ሰርታችሁ አንድ ላይ ታመጡታላችሁ የሚባል ማስታሰብ ይኖራል።
አይ እኔ መጀመሪያ ራሴ ነው መጀመሪያ ሀብታም መሆን የምፈልገው።
ቆይ ግን አንድ ነገር ልንገርሽ፣ ሰው filter እያደረግሽ ለማግባት በራስሽ ስንፍናስ ቢሆን እያጣሻቸው ያለሽው ሊሆን ይችላል።
የሚባል ነገር የለም። እንደተስማማኝ ነው የምኖረው የሚባል ነገር የለም። በእኔ ስንፍና ከሆነ at least ትክክለኛ ባል ከሆነ በሱ ጥንካሬ ይዘኛል።
ስንፍናሽ ምን መሰለሽ? ስንፍና ማለት የሆነ በስራ ምናምን ስንፍና ሳይሆን አተያይሽ፣ ሰውየውን የምታይበት angle፣ አሁን ላይ የምትፈልጊው ነገር ገብሻል።
አዎ
እሱ የሆኑ እቅዶች ሊኖሩት ይችላሉ። እውነተኛ ስሜት አለው ምናምን፣ ያንን የማየት አቅም። አሁን ብዙ ጊዜ ወይኔ ያን እንደዛ የሚወደኝን ሰው ኬት ይኸኛው አንገበገበኝ ምናምን አይደል?
No, no,
You see?
አዎ፣ reality እሱ ነው።
ከሆነ ጊዜ በኋላ የሚገለጡልን እውነቶች አሉ
Reality ነው።
አሉ በጣም
ይገለጥ እኮ
አሉ አይደል?
አሉ አሉ።
ይገለጥልኝ፣ ይግባኝ ሲገባኝ አዎ።
ከሆነ ሰው የሆነ ስለዚህ
እውነት ነው። Courtship እና ትዳር በጣም
ቤተሰባችን ደግሞ ያው አንድ
ምክር አልፈልግም ለምን ሰው
የተለያየ ነገር
ቁልፍ ናቸው ነው።
እንደዚህ ይለኛል ምናምን የሚባለው ነገር፣ እኔ እንደውም አንዳንድ ሰው ልንገርሽ፣ ቤተሰብ አይቶት ቀልብ ያልወደደው ይሄ ሰው ይቅርብሽ፣ አንቺማ እኮ ወደድሽው ምን እናትሽም
ካለ እውነት ነው።
ችግር የለም።
አባትሽም ማንንም አትሰሚም ትሄጃለሽ።
ኧረ ማይሄዱ አሉ።
Okay፣ አይ
አይ ይሄ ስህተት ነው፣
እግዚአብሔርን
የማይሰራም አለ የሚሰራም አለ።
ይሄ ስህተት ነው።
አዎ
ቤተሰቤ አልወደዳትም ብሎ
ቀልብ ያልወደደውም አይነት ነገር የሚባል ነገር አለ
ይተዋል።
ሰዎች አሉ።
ደግሞ ገብቶ ደግሞ እናቴን በሰማ ኖሮ የሚል ሰው አለ።
አንዳንዴ ትልልቅ ሰዎች ይታያቸዋል አይነት ነገር አለ አለ እኮ፣ እሱን ያልኩህ እኮ ነው።
በኋላ
አዎ
ብዙ ሰው እኔም
አዎ።
እኮ።
regret ሲያደርግ ነው የምሰማው።
መስማት ጥሩ ነው፣ ግን
ምክር
ግን no, አሁን እኮ የእነሱ አተያይም አንዳንዴ ልክ የማይሆን እኮ አለ።
በደንብ አለ።
ይሄ የድሮ ሰው ይሄ አይ no, no, no፣ ማለት በስርዓት ምናልባት እኮ በ look ሽ ራሱ fail ልታደርጊባቸው ትችላለሽ።
ነው ልክ ሊሆን ይችላል አይችልም እኮ አይደለም። አንቺ ራሱ ባል ቆንጆ ባል እግዚአብሔር ልኮ ልታባሪው ትችያለሽ።
እሱማ ካልፈቀደልህ ምን ማለት ካልታየክ ምን ታደርጋለህ? ግን no, no, no,
ካልፈቀደልን አይደለም፣ ካተያይሽ
አባረረ።
no እኮ
ዞሮ ዞሮ
ከራስሽ አተያይ ጉድለት ሙሉ አይደለንም። ይኸውልሽ አሁን የምናይበት አይን፣ አሁን ያለንበት ብስለት ዛሬ ነው የሚወስነው።
ገብቶኛል እኮ
አዎ እሱ
የዛሬ ሳምንትና የዛሬ ወር ስለ ህይወት
lesson ም ከሆነ ለአንድ ነገር
አንድ አይደለም።
ያለን ነገር አይገናኝም።
ተለያየ ሊሆን ይችላል።
ይሁን፣ እሱን እኮ ይሁን እኮ በራሴ ጊዜ ሲገባኝ ይግባኝ
አዎ
ይሄ ነው
ግን ዞሮ ዞሮ
lesson ነው።
አንቺ
push መደረጉ
አሁን
ሳታገቢ ነው
ላይ ነው።
የተነሳው ነገር አለ።
የሚገባሽ።
Push ተደርገህ አግብተህ ከዛ regret
ግፊቱ ጥሩ አይደለም።
እኔ ግን አግብተሽ ቢገባሽ ነው የሚሻለው ነው የምልህ።
ስታደርገው ደግሞ በጣም መጥፎ ነው አይደለ?
በግፊት ሲሆን
አልተደረገም።
እኔ
ህይወትም አይጠፋም።
አግብተሽ ቢገባሽ።
መሞከር ድፍረቱ ሳለ ሊጥለኝ ነው እንጂ
አይ ሙሌ ምን መሰለህ፣ በግፊት ሲሆን ነገሩም አይጣፍጥም ነው። ራሷ አውቃበት ደስ ብሏት አምናበት
አምናበት ነው እንጂ እንዴ
አዎ
ካልገባች ከባድ ይሆናል ትዳሩ።
የሚመስላቸው እንዲህ ድፍንፍን ብለን እማናይ በቃ ሁሉን ነገር ትተን
Regret ልታደርገው ትችላለህ፣ እውነት ለመናገር እና ያን ጊዜ ለምን እንደዛ አደረኩ ልትል ትችላለህ።
ሲጀመር ሁሉም ልጅ 10ም 20ም 25 ዓመትም ልጅ ለቤተሰቡ ልጅ ነው
ልጅ ነው።
ያ
አዎ።
ልጅ ነው። ስለዚህ like ሊደብረን አይገባም ባይ ነኝ።
አይ እነሱ አይገባቸው፣ እነሱ የሚገባቸው እንደነሱ ጊዜ ይመስላችሁ
ኧረ ከፈለግሽ አታገኝም።
በጣም ተማራች።
እኔ በቃኝ፣ ምን አገባኝ።
አዎ ተማርሻል ቲጂ፣ በጣም ተማርሻል።
ቆመሽ ትቀራለሽ፣ ቆመሽ ቅሪ፣ ቆማ ቀረች ትባያለሽ።
ያለው እሺ ማን እሺ አንተ ታገባለህ፣ በቅርቡ ታገባለህ፣
ቆማ ቀረች ሲባል፣ በነገራችን ላይ ቆማ ቀረች ሲባል ሴት ልጅ ይዘፈንባታል፣ ይተረትባታል ምናምን አይደል?
አዎ ወንድ ግን ቆሞ ቀረ አይባልም።
እ? ወንድ ልጅ ቆሞ ቀረ ምናምን አይባልም።
ለምንድን ነው?
ገብቷል?
ያገባላ በ45 ዓመቱም ቢሆን የ25 ዓመት።
ይዘፈንባታል። እና ደግሞ ዘንድሮ ዘፋኞቹ ግጥምም ደህና ስለሌላቸው
ኧረ የዘፈን ነገር ተው። እኔ
አሪፍ ግጥም ገጥመው ትንሽ ዜማ
ዘንድሮ ለእኛ ዘፈንም የለንም።
የለም
ቆመሽ ብትቀሪ የሚዘፍንልን የለም።
ጨምረውባት
የሚገርማችሁ ስለ ዘፈን ካነሳችሁ ዜማውና ክሊፑ ቆንጆ ከሆነ ግጥም ራሱ ሳንሰማ የምንመሰጥበት አይነት ነገር ይኖራል። አሁን ለእኔ ዘፈን ማለት ግጥሙና ዜማው ሲዋሃድ እና ግጥሙ ሲገባ ነው። የአሁኑ ዘፈኖች ግን ልክ አይመስሉኝም። በቃ በብዛት ልክ አይመስለኝም።
General no፣ እንደዛ generalize ማድረግ አልችልም እንዴ።
ቆንጆ ቆንጆ ዘፈንም አለ።
የኔ አስተሳሰብ ነው።
ኧረ ደስ ደስ የሚል
ለምን መሰለሽ አለ እኮ ግን ምንድነው ክሊፑና ዜማው ቆንጆ ይሁንና ግጥሙ ምንም ፍሬ ያጣ ይሆናል።
አዎ በጣም ዘፈን ግን የድሮ ዘፈን አለ ግጥሟቸው ደስ የሚሉ፣ ግን አንዳንዴ ሰምታችሁ ቆሜን አሁን mention ማድረግ ቆይ ምን አይነት ዘፈን ብቻ ግን
እስቲ እነ ዳዊት መለሰን የነ ጥላሁን ገሰሰ still እስካሁን ይሰማል።
ይሄ ምንድን ነው ቆሜ እንድንፈራፈር ምናምን የሚለው ዘፈን አንቺ ደጅሽ ላይ ቅበሪ ማለት no, no, no፣ አሉ የድሮም ቢሆኑ በድሮነታቸው ብቻ
እውነቴን ነው የምልሽ ግጥም አዎ፣ አይ meaning አለው ምንም ቢሆን point አለው።
ደጅ ላይ ቅበር ግን እኮ ደስ ይላል በጣም
የተወደዱ።
እዮባ ዘመን የሚሻገር ሙዚቃ ሲል
የስሜታቸውን extent ነው የሚገልጹት።
ና
ሰላም ይችን አንድ
እኔ አንቺ
እዛው
እሺ
ጨምር
ለእኔ በሌላ አንተ ልጨርስ።
እዮባ ዘመን የሚሻገር ሙዚቃ ሲል ምን አለ? አንድ ጊዜ ካሙዙ ምን እንዳለ ታውቂያለሽ?
እኔ በቃኝ።
ዘመን የሚሻገሩ ሙዚቃዎች የምንለው የሆኑ ሰው ለምሳሌ የእኛ አባቶች ድሮ ሙዚቃ ቀረ ምናምን ሲሉ እነሱ
ውይ የድሮ ሰው ግን ድሮ ቀረ የማይለው ነገር ምንም የለም። ምንም የምንኖር ሁላ ነው የማይመስላቸው። ስማ
አንዴ ላውራ፣ አንዴ ላውራ፣ ያገዝኝ
አይ ይጨርስ እስቲ። ጠምደሽዋል፣ ጠምደሽዋል ቲጂ።
እሱ አይደለም፣ እሱ አይደለም።
አይ አለ እውነት ለመናገር የድሮ ዘፈን በጣም ለዛ አለው።
ደስ ይላል፣ ደስ ይላል።
ለዛ አለ እውነት
እኮ ቆይ
ለዛ አለው።
ግን እነሱ
ልንገርሽ፣ በጣም ሀሳቡን ስለወደድኩለት ነው። ዘመን የተሻገሩ ሰዎች እድሜያቸው 60 70 ምናምን የሆኑ ሰዎች በወጣትነታቸው የእነ ጥላሁንን ሙዚቃ ለሚስታቸው፣ ለጓደኛቸው፣ ላረጉ ሰው እየጋበዙ አልፈዋል። ከሙዚቃው ጋር attachment ፈጥረዋል።
አዎ
ገብሻል። ስለዚህ አሁን ላይ ያንን ዘመን ሲሰሙት ማንን እንደጋበዙት፣ ያንን ዘፈን ሲሰሙ ማንን እንዳሰቡት፣ አሁን ራሱ የሆነ ዘፈን ሰምተን የሆነ የምናስበው ሰው አለን አይደል?
ትዝ ይላቸዋል።
አዎ
Picture እንስላለን። እኛም ጋር ስናመጣው ይሄንን ነገር እኔ ዘመን አልተሻገርኩም።
ለምሳሌ 1993 ላይ የወጡ በጣም የሚገራርሙ ሙዚቃዎች አሉ። አሁን 1993 በጣም የኢትዮጵያ ሙዚቃን የቀየረ turning point ነው። የእነ ቴዲ ሙዚቃዎች ምናምን ከወጡ በኋላ አይደለም። ስለዚህ ዘመን ተሻገረ የምለው ምን ተሻገረ ነው? የካሙዙ point ይሄ ትዝታችን ነው አብሮ የሚሻገረው።
አሃ።
ገብሻላ። ስለዚህ ዘመን ሳንሻገር ዘመን አይሻገሩም ብለን ማለት አንችልም።
ግን ዘፈኖቹ ራሳቸው በራሳቸው እኮ ሁሌ የሚደመጡ አሉ።
እኔ አሁን ያልከው ነገር አልገባኝም።
አልገባኝም፣ ምንም አልገባኝም።
አወሳሰብከው።
በነገራችን ላይ መጠየቅ አዋቂነት ነው።
አላውቅም ማለት።
አልገባኝም ያልከው እውነት አልገባኝም።
ቀለል ባለ መንገድ አዝነ
ለምሳሌ የዳናይት አባት በ1950ዎቹ ምናምን አካባቢ date እያደረጉ በ1950 አካባቢ የወጣ የአንድ ዘፋኝ ሙዚቃ አለ አይደል? ያንን አልበም ቀጥታ የሚያገናኙት ከሚወዱት ሰው ጋር። ሙዚቃውን ሲሰሙ ስለ ሀገር ሊሆን ይችላል አይደል? ጦርነት ከነበረ ጦርነት፣ ሰላም ከነበረ ሰላም፣ ሀገራዊ ረሃብ ምናምን ከሆነ ዘመኑ ጋር attach እናደርገዋለን። ስለዚህ ትዝታ ይዘን ነው የምንሻገረው፣ ግጥሙን አይደለም ይዘን የምንሻገረው ምናምን አይደል? ልክ እንደዛው አንቺም አሁን before 3 years የሆነ አልበም ወጥቷል እና you feel something ስለሆነ ሰው
ሰው moment ምናምን የሰማህባቸው በቃ
ማለት ስለምትወጂው ሰው የሆነ ነገር feel እያደረግሽ ነበር። ዘፈኑ ያንን ነገር ተናግሮሻል።
ታስታውሰዋል።
ገባኝ።
ይህን ዘፈን የዛሬ 20 ዓመትን ብትሰሚው ስሜት ይሰጥሻል።
አሃ።
ለምን? You have an attachment አይደል?
ከዛ ዘፈን ጋር
ዘፈኑ ታሪኩ ምናምን አንቺ ትገናኛላችሁ። You see? ስለዚህ ዘፈን ዘመን አይሻገርም ማለት አንችልም። ይሄ ማለት ግን like በጣም የማይረቡ ሙዚቃዎች የሉም ማለት አይደለም።
አሉ። በጣም ምን እንደሆነ ታውቃላችሁ?
ገብቶሻል?
አሁን ላይ
ዝም ብሎ እሷ እንዳለችው ይሄ ድሮ ቀረ እያለን አንደምድመው እንጂ
ቆይ
በጣም ደግሞ የሚያስቁ ዘፋኞችም አሉ።
የሚገርማችሁ ምን እንደሆነ ታውቃላችሁ? በእኛ generation ጥሩ ጥሩ ዘፈኖች አሉ፣ እውነት ለመናገር አሉ። ግን ምንድነው አሁን ገቢ ማሰባሰቢያ ሆኗል። ዩቲዩብ ላይ አንድ ዘፈን ይለቀቅና ከዛ በኋላ viewer ኡ በጣም ከበዛ በዛ ገቢ ማሰባሰቢያ አይነት ነገር ሆኗል። ከውስጥ የሆነ ዘፈን ማለት ምን ማለት ነው? የዛ ሰው መጀመሪያ መዝፈን ይችላል ወይ? ፍላጎት አለው ወይ? አንተ እንዳልከው attachment መኖር አለበት። ምንም ስለ ዘፈን ምንም የማያውቅ ሰው፣ ድምፅ ምንም የሌለው ሰው ሙዚቃውን መዝፈን፣ ሙዚቃ መዝፈን ማለት የሙዚቃ ኢንዱስትሪ ማበላሸት ነው ብዬ ነው የማምነው። የተለያዩ ቪዲዮዎች ላይ ተነግሯል።
መድፈር፣ የሰው ጆሮ መድፈር
በነገራችን ላይ የምስማማው ሰው ድምፅ አለው ወይ? አሁን ለምሳሌ ሙዚቃ ሳያውቅ ሰው ቆንጆ ዘፋኝ ሊሆን ይችላል።
ጆሮ መድፈን እንዴት ማለት?
አሁን ሙዚቃ ማወቅ ስልሽ አሁን ሙዚቃ ማወቅ ምን ማለት ነው? Define ስታደርጊው የሙዚቃ መሳሪያ ማወቅ ነው። የሙዚቃ ደግሞ ዘርፎች አሉት አይደል? በዚህኛው በዚህ ምናምን እየከፋፈልሽው ሙዚቃ ማወቅ ምን ማለት ነው? እኔ ግን አሁን ቆንጆ ድምፅ ያለውን ሰው እኛ ሀገር እንደውም የፕሮዲውሰር ችግር ነው ያለው ብዬ ነው የማስበው። Talent በደንብ እየመለመሉ እያወጡ የሚችሉ ሰዎችን ማገዝ፣ ከገጣሚዎች ጋር ከዜማ ደራሲዎች ጋር ማገናኘት ነው እንጂ ሰው ሙዚቃ ማወቅ አይጠበቅበትም።
አዎ፣ አሁን ለምሳሌ እኛ ስናዳምጥ ይሄን ሁሉ አንጠይቅም።
ሰው ማለት ዘፋኙ ነው።
የሆነ ስሙን ረሳሁት።
ደስ ካለኝ ደስ አለኝ እወደዋለሁ።
ሰርግ ላይ አያውቅም፣ ዘፍኖም አያውቅም ምናምን፣ ዝም ብሎ ለራሱ ነው የሚያጎራብረው። ሰርግ ላይ ዘፋኝ ቀርቦ ከዛ እስኪ ሞክረው ምናምን ተባለ።
ዘፈን ተነስቶ
ጓደኞቹ ሰው ወደደው፣ አሁን አልበም አውጥቷል ምናምን።
ድምፁ ስለሚያምር ነው።
So ሙዚቃ ማወቅ አይጠበቅብህም ነው።
እስኪ የሚያስቃችሁ
አጋጣሚዎች ያለህን talent
ሳያውቅ ማለት ግን ሲያንጎራጉር ምን ሲል አይደል የሚቆየው?
የምትወዱት ግጥም፣ የሚያስቃችሁ ግጥም ምንድን ነው? የሚያስቃችሁ ግጥም
እንዴ በጣም ብዙ
ዛፍ ያጣ ጉሬዛ፣
ብዙ አለ፣ ብዙ አለ።
የሚያንጎራጉሩ ቆንጆ ድምጾች አሉ።
ዛፍ ያጣ ጉሬዛ፣
አታውቂም? አለ የማናውቃቸው ሰዎች
ዛፍ ያጣ
ዛፍ ያጣ ጉሬዛ
ይኖራሉ።
አይ ግጥም እንጂ የሚሆን የሚያስቅ ግጥም።
የሚለውን አታውቂውም እንዴ? አደን ያበረረው።
እኔ interview ከማደርጋቸው ሙዚቀኞች ጋር እንዳታጣሉ።
አይ እንደዚህ አላለም ሰው፣ እንደዚህ አላለም። ነገር ግን የሆነ መመረጥ አለበት፣ በቃ መመረጥ አለበት። እውነት የሙዚቃ ኢንዱስትሪ በጣም እየተበላሸ አሁን ገንዘብ ማሰባሰቢያ ብቻ ሆኗል። እውነቴን ነው
አይ ግን አንድ
ኧረ
የምላችሁ በጣም
ማስደንገጥ መልመድ አለብን።
እንዴት ውይ፣ እኔ እንደዚህ አይነት ነገር አለ።
ቆንጆ ስራዎችም አሉ። እንዳልከው ለገንዘብ የሚሰሩ ስራዎች አሉ። አቤል ጳውሎስ ማለት የቴዲን አልበም የሰራው አቤል።
ይሄ እንትን ዳኛ የነበረው
አዎ፣ አቤል ጳውሎስ ምን አለ? ዘፈን አለ ያለ ድምፅ፣ ይሄ ምንም attachment በክሊፕ ሳይሰራ ከአንድ ጫፍ አንድ ጫፍ ስንሰማው ነው ታክሲ ውስጥ፣ ባስ ውስጥ፣ ቤት ውስጥ፣ ሬዲዮ ውስጥ ዘፈን የምንለው። አሁን አንተ እንዳልከው ሙዚቃው ያን ያህል ውበት የለውም፣ ግጥሙም ያን ያህል ጥንካሬ የለውም።
ያ
አዎ።
ግን በጣም በሚያምር አቀራረጽ በሚያምር ቦታዎች ምናምን ከዘፈኖቹ ጋር attached እንሆናለን።
ሁኔታ
ግን እንደ ሰው ነው። አሁን ለምሳሌ ዘፈን እንዲህ ነው ብለህ define የምታደርገው ነገር የለም።
ሲጀመር subjective ነው።
እኔ ደስ የሚለኝ ነገር አዎ።
ምን መሰልሽ፣ እኔ በጣም አሁን ለምሳሌ ባየው ደስ የማይለኝ በጣም አንጋፋ ዘፋኝ አለ። እውነቴን ነው።
ማን ነው? በእናትህ
ግን
ግን
You see
ምንድነው
አንዳንድ ሰው ግጥም በጣም ደስ ይለዋል፣ አንዳንድ ዜማ።
ስሜታችን
እነማን ነው?
ምን አስበሽ ነው ግን?
ግን አይደለም አይደለም። ስማማ፣ እኔ አንድ ሀሳብ አለኝ።
እንደ ስሜት
አሁን በጣም ይሄ እንትን እየሰራን ነው የሚመስለው፣ ይሄ የሆነ የሙዚቃ ምናምን ትንሽ serious ስለሆነ ለእናንተ አንተ attachment ያለህ ዘፈን የሆነ ነገር የሚያስታውስ
Attachment። እኔ ውደጂኝ ብዬ ሙጥኝ አልልም የምለው ትዝ አይልም?
የትኛው የማን የትኛው ነው? እኔ አላውቀውም። ለምሳሌ
ግን አትልም አትልም።
የአብነት አጎናፍር አለሁኝ ይግባኛል።
አለ ወይኔ ስወደው እሱን ዘፈን ጠየቅ
እሱ በጣም የሚገርም ዘፈን።
ፍርድ ቤት ምናምን ሄዶ ነው አይደል?
አንዴ
ፍርድ ቤት ሄዶ ነው።
አሁን እሱ ዘፈን አሪፍ ነው።
ይሄ ደስ ይላል። ታሪክ
ሆነ
አለሁኝ ለአንተ ነው
Dump ተደርገ ነበር እንዴ ልትይ?
እኮ
ሙጥኛ አላልክም እንዴ?
አሁን የጥሌ ዘፈን የህይወቴ ህይወት
ለአንተ ነው።
የህይወት
በጣም
የሰርግ ዘፈን ነው
ለሰርግ ነው ለሰርግ።
ለሰርግ እኮ ዘፈኑ ነው ዞሮ በጣም ቆንጆ ዘፈን።
ግን የሱ ለሰርግ ራሱ በጣም ውዝዝዝ ስለሚል የሚያሳዝን ነው የሚመስለኝ።
እሺ ለምሳሌ
እኔ more
ለሰርጓ ተጠራው ለሌላ ሲድሯት
ምሬት ነው።
Imagine አስባል የምትወዳት ሴት ልታገባ ካሜራማን ሆነ ብትሄድ
እግዚአብሔር ግን በጣም እኮ ባለጌ ግጥሞች አሉ።
አያድርስ ለሱ አያድርስ።
የድሮ ዘፈን ላይ ማለት ይሄ ብልግና ብልግና ያላቸው።
በጣም
እኔ ሰምቼ አላውቅም።
ኧረ አለ። እኔ አሁን
የባለጌ አለ።
የድሮ ላይ
የጸጋዬ እሸቱ
እንደውም የድሮዎቹ ነው ይላል እኮ።
የሆነ ዘፈን አለ።
ይሄ ነው ይሄ ነው አልልም።
አይ እንደዚህ አይባልም፣ ግን እኔ አላውቅም።
ይመስለኛል። ባህላዊ ሙዚቃዎቻችን በተለይ የአዝማሪ ዘፈኖች ከተማም ገጠርም ሳትይው ይሄ ጾታዊ ነገሮቻችንን entertain ያደርጋሉ።
አዎ በጣም exaggerated የሚሆኑ አለ።
ገብቶሻል? ነውር አይደለም። አሁን አዝማሪ ቤት ሄደሽ reality ውን ነገር ነው የሚያወሩት።
Reality ውን እኮ ነው የሚናገሩት፣ ያለ ነገር ነው።
ግን ያው አሁን አሁን እኮ ተሻሽለናል።
ያው
Reality ን accept ማድረግ
አሁን አዝማሪ እንደዛ ሲዘፍን ብትሰሚው ይሄ ነገር ብልግና ነው እንደዚህ ምናምን አይባልም።
እኔ ያው ገጠርም ይሄ ወደ በተለይ ይሄ በጣም የሚያውቁ ግጥም የሚያውቁ ምናምን society ውስጥ እኮ መውደድም ጥላቻም ፍቅርም ምንም የሚገለጸው በእንትን
ግን ምን እንደሆነ ታውቃላችሁ?
ዘፈን ነው።
ዞሮ ዞሮ ሙዚቃ የአንድ ሀገርን በኢኮኖሚ በተለያየ ነገር ከፍ ከሚያደርጉትና ከሚያስጠሩት መካከል ሙዚቃ ነው። እና ሙዚቃችን ጥሩ ካልሆነ የኢትዮጵያ ስሙም በዛው ዝቅ እያለ ይሄዳል ብዬ ነው የማስበው። ለምሳሌ አንዳንዴ ለሙዚቃ የሚሰሩ የተለያዩ talent show ዎች አሉ። ለምሳሌ ባላገሩ show እነ ዳዊት ጽጌ አፍርቷል። Talented ነው።
አልገባኝም። ግን እኛ የሙዚቃ እንትን ልንሰራ ነው እንዴ?
Guys
ኧረ በቃ እንዴ እንሂድ እንዴ
የተለያየ ነገር
እኔ ራሱ
ትቆያላችሁ?
ቶሎ እንሂድ።
በጣም ወሬያችሁ boring ሆኖብኝ
ትንሽ
ቶሎ በላ እንዴ
ነው ጸጥ ያልኩት ማለት ነው። ምንድን ነው እንዴ? አታስጨንቁኛ።
ስለተመሰ የሆነ ወይ ምግብ ነገር
ከአሁን በኋላ
ያው
አንበላም።
Guys ትቆያላችሁ?
ሌላ ቤት እንብላ፣ ጠርተን እንብላ፣ በልተን
ኧረ ሌላ ቤት
ትቆያላችሁ?
አብረን እንወጣለን።
ቢል
በቃ
አሁን
ታመጪልሽ
እንውጣ ቤት።
ሰዓት አይቀርናል።
እንክፈል። ክፈይ አንቺ በኋላ ትችላለሽ።
እናንተ
አንድ ላይ
እድሜ ልካችሁ ጫንቃ
ስለምትዘገዩ ብር አውጡ ቶሎ።
እስቲ ዳኒ ክፈይ ዛሬ፣ እስቲ ክፈይ
ክፈይ፣ በኋላ
ምን
ዛሬ።
እናንተ አወጡ።
በወጣኝና
ምን ነው እንዴት?
ውረጅ አዳሜ፣ ይካፈላል ይካፈላል
ከዚህ በላይ አይደርስብኝም።
ለእሷ ስጧት።
ይካፈላል።
እኔና እሷ አንድ ላይ ነው።
እኔ የለኝም ዛሬ ተጋባዥ ነኝ። እኔ የለኝም።
በቃ እኔ ጋብዛለሁ እንዳታስብ።
እሺ ጋብዥኝ። እሺ
ስንት ብር ነው?
ታበድርኛለሽ ግን አይከብድሽም?
ምግቡ ላይ ልትጠይቂኝ ነው።